ሰላም ሰላም፣ ውድና የተከበራችሁ የዘኪ ኢትዮጵያ ዩቲዩብ ተከታታዮችና ቤተሰቦቼ እንዴት ሰነበታችሁ? እንዴት ናችሁልኝ? ይኸው ዛሬ በአዲስ ቪዲዮ ተከስቻለሁ። በድምፄም እንግዲህ ያው ድምፄ የናፈቃችሁ ሰዎች እንግዲህ እኔም የናፈቃችሁኝ መጥቼላችኋለሁና እንዴት ናችሁልኝ? ስላየኋችሁ እንዲሁም ስለተገናኘን እጅግ አድርጎ ደስ ብሎኛል። ዛሬ እንግዲህ የተለያዩ ሶስት የተለያዩ ቪዲዮችን ይዤላችኋለሁ። እንግዲህ ሰሞኑን የተፈጠረው በሀገራችን የተፈጠረው ችግር መቼም አንዱ ሾክ ሲነቀል ሌላኛው ሾክ ደግሞ ይመጣብናል እና በተለያየ ምክንያት ለማዳከም የሚደረገው ጥረት አለ። በእምነት ይገባል፣ በቋንቋ፣ በማንነት እያሉ እንግዲህ መጥተውብናል። እንግዲህ እኔ ወደ ፖለቲካው እየገባው አይደለም፣ ነገር ግን እንደው ከትዝብት ማህደር በሚለው ነው ያመጣሁትና እስከ ፍጻሜው እንድትከታተሉኝ በአክብሮት እጠይቃለሁ። ቪዲዮውን like፣ share፣ subscribe በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። የመጀመሪያው ቪዲዮ የሚሆነው እንግዲህ ወንድማችን እዚህ ጋር የሚገልጸውን ትሰሙታላችሁ። ይህ ወንድማችን የእስልምና እምነት ተከታይ ነውና በመቀጠል ደግሞ የህዝቡ ሮሮ ምንድን ነው? ከዛ በመቀጠል ደግሞ የክልሉ መንግስትስ ምን እያለ ነው? የክልሉ ጸጥታ መዋቅርስ እንዴት እያሉ ነው የሚለውን እነዚህ ሶስት የተለያዩ ቪዲዮዎችና የተለያዩ ድምጻቸውን የሚያስተጋቡ ቪዲዮዎችን ይዤላችሁ ቀርቤያለሁ። እስከ ፍጻሜው ተከታተሉኝ፣ አብራችሁኝ ቆዩ። ይመቻችሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም ናችሁ? እንዴት ናችሁ? የኢስላም ወንድሞቻችን፣ ከአማራ ክልል ውጭ ያላችሁ ሙስሊሞቻችን ወንድሞቻችን፣ ጎንደር ላይ ላለው ለኢስላም አማራዎች ድምጽ እየሆናችሁ ነው። ማሻላ ተባረካለ። በጣም ደስ ይላል። ድምጽ ለሆናችሁም በሙሉ አላህ ጀዛችሁን ይክፈላችሁ። ግን እስከ ዛሬ በየክልሉ ለሚገደል፣ በየክልሉ ለሚፈናቀለው ሙስሊም አማራ ለምን ድምጽ አልሆናችሁ? ወይስ አሁን ያወቃችሁ? አማራ ክልል ላይ ሙስሊም መኖሩን አሁን ያወቃችሁት? ወሎ ላይ አሁን መስጊድ እንደዛ ሲሆን፣ ቁርአን ሲቃጠል፣ ትግራይ ላይ ነጃሽ መስጊድ እንደዛ ሲሆን አንድም ቀን ሰላማዊ ሰልፍ ወጣችሁ አታውቁም። ማሻላ ባለፈው ሞጣ ላይ እንደዛ ሲሆን፣ አሁን ላይ ጎንደር ላይ እንደዚህ ያለ ነገር ሲፈጠር ሰላማዊ ሰልፍ ትወጣላችሁ። Okay፣ ደስ ይላል። ግን ያው ሙስሊም ወንድሞቻችን ስላላችሁን ደስ ይለናል። ገብቷችኋል። ግን ደግሞ ምነው ፖለቲካ አደረጋችሁት? ደግሞ ፖለቲካችሁ ደግሞ አይን ያወጣ ማንም ሊያየው የሚችል አይናችሁን ጨፍኑና እናሞኛችሁ እያላችሁ ነው። በዲን ስም ፖለቲካ ይዛችሁ እየመጣችሁ ነው። ለምሳሌ አንዋር መስጂድ ላይ በተደረገ ተቃውሞ ፋኖ ሌባ ነው፣ ፋኖ እንደዚህ ነው፣ አጼዎችን የፈለገ መቃብር ላይ መሄድ ይችላል፣ የአጼዎች ስርዓት ናፋቂዎች ምናምን ነገር ትላላችሁ። ወይም የአማራ ሙስሊም ሆኖ አጼዎች መናፈቅ አይችል? መብታችን እኮ ነው። እኔ ለምሳሌ እናፍቃለሁ፣ መብቴ ነው። ማን ነው ከዲን ያወጣል ያለው? አሁን በብሔር ከሚያገዳድል መንግስት፣ የእናንተ ብሔር ብሔረሰብ ከምትሉት መንግስት በሰላም የሚያስተዳድር አጼ ካለ ብናፍቅ ምን ችግር አለው? በዲኔ እስካልነካኝ ድረስ ማን ነው ከዲን ያስወጣል ያለው? ሁለተኛ ነገር ደግሞ ፋኖ ነው የምትሉት። ፋኖ እኮ አሉ፣ ሙስሊም ፋኖች እኮ ዛሬ በረመዳኑ እዛው ስሁር እያሰሩ እዛው እያፈጠሩ ለአማራ ሙስሊሙም ክርስቲያኑም ለወገኖቻቸው ለሀገራቸው ሲሉ ሙስሊም ፋኖች ግንባር ላይ ነው ያሉት፣ በምሽግ ነው ያሉት። እነዛን እኮ ነው ሌባ ናቸው እያላችሁ ነው ያሉት። እንደዚህ አይነት ያወጣ ፖለቲካ ሞጣ ላይ ድራማ ተሰርቶ አጀንዳ ከውጭ መጥቶ በሙስሊሙም ሙስሊሙን ለሁለት ከፍላችሁ ወሃቢ፣ ኩራፊ፣ ሰለፊ፣ ሱፊ እያላችሁ ከፍላችሁ የአማራን ሙስሊም አንድ ላይ እንዳይቆም አድርጋችሁ ከዛ ደግሞ ከክርስቲያኑም ደግሞ ባንዳዎች መርጣችሁ እንዲጋጭ አድርጋችሁ ሞጣ ላይ መስጊድ እንዲቃጠል ያ ሁላ ነገር እንዲሆን ድራማው ተሰራ፣ እናውቃለን። አሁን ጎንደር ላይም like እንደዛው ነው የሆነው። ከክርስቲያኑ ዲያቆን ሌባ ዲያቆን ሌባ ሼህ መርጣችሁ ነው እንደዚህ ያለ አጀንዳ ከውጭ መጥቶ የሚፈጸመው እንደዛ ነው። ህዝቡን አሳስታችሁ እርስ በርስ እንዲጋጩ ምን ታደርጉት? እናም ለሙስሊም ወንድማማችነት ከመጣችሁ እባካችሁ ፖለቲካውን የሆነ በድብቅ አድርጉት። እንደማተው ፖለቲካችሁ እናውቃለን፣ ግን በድብቅ አድርጉት። ሲቀጥል የአማራ ክልል ሰላም የሚጠበቀው በአማራ ክልል ህዝብ ነው፣ በሙስሊሙ በክርስቲያኑ። ገባችሁ?
እንጨት እያስገቡ አማራ ሸርሙጣ እየተባል
ያኮ ታጣቂ ነው ተከላካይ ነው ብዬ ልጠጋው የነበርኩት ሰውዬ ነው እያረደን ያለ።
አማራን ግደል፣ አማራን ድፈር፣ አማራን በግፍ አገዳደል አሰቃቂ ግድያ ግደል ብሎ ነው ያስተላለፈብን።
መንግስታተን አለን እየታረን እየተበላን እናት ጡቷ እየተቆረጠ እናት ተገላ ህፃኑ ሬሳ እየጠፋበት
መተንም እንደጠበቅነው አላገኘንም። እኔ እዚህ ቦታ ላይ 2 ወር ቆይቻለሁ። እስካሁን ድንኳን አላገኘንም።
በረሃብ ትናንሾች አሉ። እኔስ እችላለሁ። አባን ባገኘው አባ እርቦኛል፣ ስለ ሚካኤል ስለ መድኃኔዓለም ብላቸው ታላቸው ይሰጡኛል። እነዚህ ምን ያውቃሉ? እነዚህ ትናንሾች ምን ብለው ይናገራሉ?
እስኪ አሁን ወጣቶችን ህፃናቶችን ያዩት እንደው ቀርጻችሁልን ሁሉ እነዚህንም አይናቸው ጠቁር ጉድ እነዚህ ምንድን ነው የሚበሉት? አሁን መጫቶችን መዝገቡ ይባላል። ኮረና ኮረና ይባላል። 300 ህዝብ አንድ ላይ እየተኛ ነው ኮረና የሚተገበረው።
ሁለት ሶስት እየሰጡ እኛ ዝም ብለን ቁጭ አልን። ሽማግሌቱም ዝም ብላ ቁጭ ብላለች፣ እናትም አለችኝ። ቁጭ ያልነው የደበታ ነው። እነሱ መዝግቡን፣ አዲስ መዝገብ መዝግቡና ስጡን ነው።
ህዝባችን ተራበ፣ ተጠማ፣ ራበን፣ ወዴት እንድረስ?
አሁን ደግሞ አደራጅተን እንከተለ እስከ ዛሬ የማይጫና በሰዓቱ ማን እኛ አርሰን በፊሳርና በተሳቢ የምንጭን ሰዎች አይደል እዚህ የምንቆላ።
ወጥተን በጓሮ ጎመን ነቅለን ካልበላን፣ ጉባይቱ ስታፈራ ያችን ካልቆረጥን ምን ያደርግልናል? ካልበላን እኮ መኖር አንችልም።
አባረውብናል። መኮረን እየቀቀሉ የሚሰጡን ለዕለት እንኳ የሚያድሩትን ራሱ ስም መጥቀስ ይቅር እንጂ ተባረውብናል። እየተከሰሱ ነው እየታሰሩ የተባረሩት። እኛም ዛሬ እንታሰራለን ማለት ነው።
እና ተታሸግነ ቆይተናል። እኛ ተሞትነ ቆይተናል።
ተረማምዳችሁ ተቀመጡ። ማክስ አድርጉ። ማክስ ከምን ነው ገዝተን የምናደርገው? ምን አለን እኛ? የዕለት እንጀራ ልንበላ ያጣን ማክስ ገዝተን እናደርግ።
ከዚህ በላይ ምን አለ? ከዚህ በላይ ሞት ምን አለ? አሁን እኮ ሞተናል። በቃ ከዚህ በላይ ሞት፣ ቤተሰብ ከመበተን፣ ከመገረፍ፣ ከመደፈር፣ ከመሞት ውጭ ምን አለ? አሁን ላቅ ያለ የተሻለ አንድ ሁለት ሰው መሪ ቢወጣ እኮ ሌላው ተከታይ ይኖረዋል። እኛ አካባቢ ላቅ ያለ ጥሩ ጥሩ የሆኑ አመራሮች አራት አምስት አመራሮች ቢኖሩ ተከታዮቹ በዛው ልክ ይወጣሉ። አመራራችን በጥብቅ ዲሲፕሊን መመራት አለበት። በምንም ተአምር ዝም ብለን በአስተሳሰብ ብቻ አንድ እንሆናለን የሚለው ሀሳብ አይሆንም። ጥንክር ያለ
አሸርጣ ወይም አገልድማ የምታለቅስ፣ እጅና እጇን ተይዛ የምታለቅስ እናት፣ የተደፈሩ እህቶቻችን፣ የስነ ልቦና ጫና የደረሰባቸው ህዝባችንን ባለመታደጋችን ይህን ከቀጣይ አንጻር ማስተካከል አለብን የሚለው ቁጭት አዘል የሆነ ነገር የተገማገሙ መሆኑን ማስቀመጥ።
እኔ የክልሉም አካል ይሁን የፖሊስም ኃይል ይሁን የእኛም ኃይል ይሁን አልተደፈርንም፣ አልተወረርንም፣ ሞራላችን አልሞተም የሚል ኃይል ካለ ስህተት አለበት። ከክልሉ ላይ ለቀዋል እንዴ? ራያ ቆቦ እኮ አምስት ቀበሌ
እየጠማው ለህዝብና ለዓላማው ሲል ትኩረት ሰጥቶ የሚሰራ በርካታ አመራርና አባላት እንዳለ እናውቃለን። እናመሰግናችኋለን። ይህም ማሳያ በተለይ ከወረራው ጋር ተያይዞ ትልቅ ጀብዱ የፈጸሙ አመራሮችም አባሎችም አላችሁ። በጣም እናደንቃለን። በርካታ አመራሮች ሌት ከቀን የለፋችሁ የደከማችሁ እንዳሉ እናውቃለን። እምቢ ለሀገሬ ለነጻነቴ ብለው ጫካ የገቡ በርካታ አመራርና አባላት አሉ። ማበረታቻ እውቅና እንሰጣለን፣ ሜዳሊያ እናስራለን፣ ማዕረግ እናስራለን፣ ይሰጣል። ለፋኖም እውቅና እንሰጣለን፣ በቡድንም በተናጠል ማንም እንደሚያወራው አለ። መስዋዕትነት ከፍላችኋል። የአካል ጉዳት ደርሶበታል። በርካታ ተግባሮችን የክልላችንን የሀገራችን ኢትዮጵያ ሉዓላዊነት እንዲረጋገጥ፣ የወንበዴ መጫወቻ እንዳትሆን ኢትዮጵያ የድርሻችሁን አበርክታችኋል። ስለዚህ ይህንን ስራችሁን ማንም ሊቀንሰው እንደማይችል ሊሰመርበት ይገባል። የሚያስጨንቀኝ የአማራ ሕዝብ ክብርና ጥቅም መከበር አለመከበር ጉዳይ ነው። የአማራ ክልል ኢኮኖሚው ግብርና ስራ እንዳይሰራ፣ ጤና ትምህርት እንዳይሰራ፣ ኢንቨስትመንቱ እንዳይሰራ፣ ቱሪስቱ እንዳይመጣ ሆን ተብሎ በረሃብ እስበሳችን እንድንባላ፣ ዝቅ እንድንል፣ በድህነት እንድንራቆት፣ እንድንሰደድ፣ ማንነታችን እንዲዋረድ ይህን አስቦ ጠላት እየሰራ በሙያችን በፖሊስነት ይህን ትርጉም ሰጥተን ለምንድን ነው የማሰራው? አንተ ፖሊስ እኮ ትልቅ ሙያ ነው። ትልቅ profession፣ ዓለም አቀፍ ሙያ ነው። በፍጥነት shape እንድታደርጉ ነው። Purposely እስከ አባላት እስከ ሰራዊቱ እንነጋገር ያልኩት። በፍጥነት ከወጣችሁ በፍጥነት እንድናል። ያንቀላፋ የተንከረፈፈ action የምትወስዱ ከሆነ ግን ችግሩ የከፋ ነው። ሰበር ሰው ቤት አልገባን፣ እሱ ገንዘብ አልተመኘም። አትንኩን ያለው፣ አትደርሱብን ያለው ሞት ኩራት ነውና ለምን ስንት ዓመት ልንኖር አፈር ነን አፈር ነን ነው ምን አለበት? ጀማሪ አይደለም የመጨረሻ ነው። Profession ኑ ለቃል ኪዳኑ የቆመ ሰራዊት፣ ፖለቲካው ሲዋዥቅ የማይዋዥቅ ሰራዊት ለመገንባት ነው መስራት ያለብን። ካገዛችሁን በአጭር ጊዜ እንገነባዋለን። ልታግዙን ዝግጁ ናችሁ? Thank you።